ዝናዬ ወዶ ሃይማኖቴ የሰው ሰውነቴ።
ጁዝ 27፣ 53ኛ፣ ሱረቱል አነጅም በመካ የወረደች ናት። አያቶቿ 62 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
والنجم إذا هوى.
ኮከብ በተሰወረ ጊዜ እምላለሁ።
ما ضل صاحبكم وما غوى.
ጓደኛችሁ ነቢዩ መሐመድ ከሐቅ መንገድ አልተሳሳተም፣ አውቆም አልጠመመም።
وما ينطق عن الهوى.
ነቢያችሁ ከራሱ ከስሜቱ የመጣለትን አይናገርም።
إن هو إلا وحي يوحى.
እርሱም ቁርአን ከአላህ ዘንድ የሚወርድ ራእይ እንጂ ሌላ አይደለም።
علمه شديد القوى.
ነቢዩ መሐመድ ብርቱ ጠንካራ የሆነው መልአኩ ጅብሪል ቁርአንን አስተማረው።
ذو مرة فاستوى.
መልአኩ ጅብሪል ባለ ብርቱ ኃይል ሲሆን በሰማይ ክልል ላይ ተደላድሎ በትክክለኛ አፈጣጠሩ ለነቢዩ መሐመድ ታየ።
وهو بالأفق الأعلى.
ጅብሪል ለነቢዩ መሐመድ የታየው በከፍተኛ የሰማይ ክልል ላይ ሆኖ ነበር።
ثم دنا فتدلى.
ከዚያም መልአኩ ጅብሪል ወደ ነቢዩ መሐመድ ቀረበ፣ በጣምም ተጠጋ።
فكان قاب قوسين أو أدنى.
አቀራረቡም በቀስት መወርወሪያ ደጋን ጫፎች መካከል ያለውን ርቀት የሚያህል ወይም ከዛ የቀረበ ነበር።
فأوحى إلى عبده ما أوحى.
ይህ አላህ ያወረደው ትልቅ መልእክት ቁርአን ወደ ባሪያ ወደ ነቢዩ መሐመድ ነው ያወረደው።
ما كذب الفؤاد ما رأى.
መልእክተኛ ነቢዩ መሐመድ በሰማይ ግዛት ላይ ያየውን ሐቅ ልቡ አላስተባበለም።
أفتمارونه على ما يرى.
ነቢዩ መሐመድ መልአኩን ጅብሪል በግልጽ ያየውን ክስተት ታስተባብላላችሁን?
ولقد رآه نزلة أخرى.
በእርግጥ ነቢዩ መሐመድ በሌላ ማለትም በሁለተኛ መውረድ ጅብሪልን በሰውም ሆነ በሌላ ሳይመሰል በትክክለኛ አፈጣጠሩ አይቶታል።
عند سدرة المنتهى.
ያየውም ሰባተኛ ሰማይ መጨረሻ ላይ ሲድራ የተባለች ቅጠሎቿ የዝሆን ጆሮ የሚያካክሉ ግዙፍ ዛፍ ያለችበት ስፍራ ነው።
عندها جنة المأوى.
ከዚህችም ዛፍ ካለችበት ስፍራ በላይ የመልካም ሰሪዎች ነፍስ የሚሰባሰቡባት መቆያ ጀነት አለ።
إذ يغشى السدرة ما يغشى.
ይህችም ሲድራ የተባለችው ዛፍ የሸፈናት ሸፍኗታል። ማለትም ድንቅና ክቡር የሆነ ሸፋኝ ቀለም ነው የሸፈናት። የቀለሙንም አይነት መልእክተኛ እንኳን ምን አይነት እንደሆነ ሊገልጹት አልቻሉም።
ما زاغ البصر وما طغى.
መልእክተኛው መሐመድ የኢስራ ሌሊት የሰማያት ግዛት ሲጎበኝ ፍጹም ስርዓት በተሞላበት ሁኔታ ሲሆን እይታው ወደ ቀኝም ሆነ ወደ ግራ አላዘነበለም። ከተፈቀደለትም ክልል ውጪ ጥሶ አልተመለከተም።
لقد رأى من آيات ربه الكبرى.
መልእክተኛው በሰማያት ግዛት ላይ በእርግጥም ከጌታው ትላልቅ ታምራቶች የተወሰኑትን አይተዋል።
أفرأيتم اللات والعزى.
እናንተ የመካ ሙሽሪኮች ላትና ዑዛ የተባሉት ጣዖቶች አያችሁን? ምንስ ጠቀሟችሁ?
ومناة الثالثة الأخرى.
ሌላዋ ሶስተኛዋ መናት የተባለችዋ ጣዖት ምንስ ጠቀመቻችሁ?
ألكم الذكر وله الأنثى.
እናንተ ከሃዲያን ለእናንተ የምትፈልጉትን ወንድ ልጅ እየተመኛችሁ መላእክትን የአላህ ሴት ልጆች ናቸው በማለት ለአላህ የማትፈልጉትን ሴት ልጅ አለው ትላላችሁን?
تلك إذا قسمة ضيزى.
አይገባውም እንጂ ለአላህ ልጅ መያዝ ቢገባው ስታከፋፍሉ የምትፈልጉትን ወንድ ልጅ ለአላህ ማድረግ ነበረባችሁ። ነገር ግን ለአላህ ሴት ልጅ ለእናንተ ወንድ ልጅ አከፋፈላችሁ። ስለዚህ ይህች የተዛባች ክፍፍል ነች።
إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان. إن يتبعون إلا الظن وما تهوى الأنفس ولقد جاءهم من ربهم الهدى.
በእርግጥ እነዚህ ከአላህ ሌላ የምትገዟቸው እናንተና አባቶቻችሁ የሰየማችኋቸው ስሞች በስተቀረ በገሃዱም ሆነ በስውሩ ዓለም የሌሉ መንፈሳዊም ሆነ ቁሳዊ እርዳታ ማድረግ የማይችሉ ሲሆኑ እንዲመለኩም የሚያዝ መረጃ አላህ አላወረደም። ግምታዊና ነፍሶቻቸው የሚያዛቸውን ሸይጣናዊ መንገድ እንጂ ሌላ ሐቅን አይከተሉም። በእርግጥ ከጌታቸው የሆነ በነቢዩ መሐመድ በኩል ወደ ሐቅ ምሪት መጥቶላቸው ነበር፣ ግን አልተጠቀሙበትም።
أم للإنسان ما تمنى.
የሰው ልጅ ይህ ጌታ ነው፣ ይህ አማላጅ ነው እያለ የተመኘው ሁሉ ይሆንለታልን? ፈጽሞ አይሆንለትም።
فلله الآخرة والأولى.
በመጨረሻም በመጪው ዓለምም ሆነ በመጀመሪያው በምድረ ዓለሙም ሙሉ ስልጣን ያላህ ብቻ ነው።
وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى. أذن الله لمن يشاء ويرضى.
የመካ ሙሽሪኮች ጣዖቶቻቸውን ያማልዱናል ይላሉ። እንኳንስ ጣዖታት አይደሉም፣ በሰማያት ላይ ያሉ ስንትና ስንት መላእክቶች አላህ ለፈለገውና ለወደደው ሰው ከፈቀደ በኋላ በስተቀረ እንጂ ምልጃቸው ምንም አይጠቅምም።
إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى.
እነዚያ ከሞት በኋላ ባለው በመጨረሻው ዓለም መኖሩን የማያምኑ አጋሪያን መላእክቶችን የአላህ ሴት ልጆች ናቸው በማለት በአንስታይ ማለትም በሴት ጾታ አጠራር ይጠሯቸዋል።
وما لهم به من علم إن يتبعون إلا الظن وإن الظن لا يغني من الحق شيئا.
እነዚያ ሙሽሪኮች በመላእክቶች ታሪክ ዙሪያ ግምታቸውን ከመከተል በስተቀረ ምንም እውቀት የላቸውም። ግምት ደግሞ ፈጽሞ የሐቅን ቦታ ሊሸፍን አይችልም።
فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا.
አንተ ነቢይ ሆይ፣ ከሞት በኋላ ባለው ሕይወት በኢስላም፣ በቁርአን፣ በአጠቃላይ በተግሳጻችን አላምንም ብሎ ያፈነገጠውንና የምድር ዓለሙን ሕይወት በስተቀረ ሌላን የማይፈልገውን ተቃወመው ወይም ችላ ብለህ ተወው።
ذلك مبلغهم من العلم إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى.
ይህም ከሃዲያን በምድር ዓለሙም ሕይወት ብቻ ማዘንበላቸው የእውቀታቸው መጨረሻ ውጤት ስለሆነ ነው። በእርግጥ ጌታ የሐቁ መንገድ የሳቱትን ከሁሉም በላይ አዋቂ ነው። በትክክለኛው በኢስላም ምሪትም ላይ ያለውን ከሁሉም በላይ አዋቂ ነው።
ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى.
ለአላህ በሰማያትና በምድር ውስጥ ያሉትን ፍጥረታት የመፍጠር፣ የመቆጣጠር፣ የማዘዝ ሙሉ ኃይል አለው። አላህ እነዚያ አጥፊዎችን ማወቁ በሰሩት ወንጀል የቅጣታቸውን ዋጋ ሊከፍላቸውና እነዚያም ስራዎቻቸው ያሳመሩትን ባማረው ገነት የመልካም ስራቸውን ዋጋ ሊከፍላቸው በማቀድ ነው።
الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم فلا تزكوا أنفسكم هو أعلم بمن اتقى.
እነዛ የማይደጋገሙ ጥቃቅን ጥፋቶች ሲቀር ትላልቅ ወንጀሎችን፣ ብልግናዎችን የሚርቁትን ለእንደነዚህ አይነቶቹ በእርግጥ የጌታህ ምህረቱ የሰፋ ነው፣ ይምራቸዋል። አላህ አባታቸውን አደም ከመሬት ማለትም ከአፈር ከዚያም እናንተን በፈጠራችሁ ጊዜና በእናቶቻቸውም ሆዶች ውስጥ ሽሎች እያላችሁ ሁለመናችሁን ከሁሉም በላይ አዋቂ ነው። ራሳችሁን አታወድሱ። አላህ ማንኛችሁ አላህን ይበልጥ እንደሚፈራ ከሁሉም በላይ አዋቂ ነው።
أفرأيت الذي تولى.
አንተ ነቢይ ሆይ፣ ያ ከአላህ ትእዛዝም ሆነ ከልገሳ ያፈነገጠውን ሰው አየህን?
وأعطى قليلا وأكدى.
ይህ ግለሰብ ለዩልኝ ብሎ ጥቂትን ለገሰ፣ እሷንም ጥቂቷን ልገሳ አቋረጠ።
أعنده علم الغيب فهو يرى.
ይህ ሀብቴ ያልቃል ብሎ ልገሳን ያቋረጠው ግለሰብ ለመሆኑ ስውርን ምስጢር የሚያይበት እውቀት እርሱ ዘንድ አለውን?
أم لم ينبأ بما في صحف موسى.
ወይንስ ይህ ልገሳን ያቋረጠው ግለሰብ በሙሳ መጽሐፍ በኦሪት ያለውን መልእክት አይገነዘብምን?
وإبراهيم الذي وفى.
ያ ጌታውን በታዘዘው በነቢዩ ኢብራሂም መጽሐፍ ያለውን መልእክት አይገነዘብምን?
ألا تزر وازرة وزر أخرى.
በሙሳም ሆነ በኢብራሂም መጽሐፍ ያለው መልእክት ማንኛውም ወንጀል ተሸካሚ ነፍስ ከራሷ በስተቀረ ሌላውን ወንጀል አትሸከምም የሚል ነበር።
وأن ليس للإنسان إلا ما سعى.
በእርግጥ ለሰው ልጅ የመልካምን ሆነ የመጥፎ ምንዳ የሥራውን በስተቀረ ሌላ አይኖረውም።
وأن سعيه سوف يرى.
በእርግጥ የሥራውንም ውጤት በመጪው ዓለም ያየዋል።
ثم يجزاه الجزاء الأوفى.
ከዚያም የሠራውን በሙሉ ዋጋ ይከፈለዋል።
إلى ربك المنتهى.
በእርግጥ የነገር ዓለሙ መጨረሻ ሁሉ ወደ ጌታህ ነው።
وأنه هو أضحك وأبكى.
በእርግጥም አላህ የፈለገውን በድሎት አሳቀው፣ የፈለገውንም በመከራ አስለቀሰው።
وأنه هو أمات وأحيا.
በእርግጥ አላህ የፈለገውን እንዲሞት ያደርጋል፣ የፈለገውንም ሕያው ያደርጋል።
وأنه خلق الزوجين الذكر والأنثى.
በእርግጥም አላህ ጥንዶችን ወንዶችና ሴቶችን ፈጠረ።
من نطفة إذا تمنى.
ሰውንም የዘር ፍሬ ጠብታ ወደ ማህፀን በሚስፈነጠር ጊዜ አላህ ፈጠረው።
وأن عليه النشأة الأخرى.
በእርግጥም የመጪው ዓለምን ሌላኛው ሕይወት ማስነሳት አላህ ላይ ነው የሚጠበቀው።
وأنه هو أغنى وأقنى.
በእርግጥም አላህ የፈለገውን መጠነኛ ሀብታም ያደርጋል፣ የፈለገውም ዲታ ያደርጋል።
وأنه هو رب الشعرى.
በእርግጥ አላህ ሺዕራ የተባለችው የደማቋ ኮከብ ጌታ ነው።
وأنه أهلك عادا الأولى.
በእርግጥም አላህ ጥንታውያን ዓዶችን ማለትም የሁድ ህዝቦችን አጥፍተዋል።
وثمود فما أبقى.
ሰሙድን ማለትም የሳልህ ህዝቦችን በጠቅላላ አላህ አጠፋቸው፣ አንድም አላስቀረም።
وقوم نوح من قبل إنهم كانوا هم أظلم وأطغى.
በፊትም የኑህ ህዝቦች አጥፍተናል። በእርግጥ የኑህ ህዝቦች ከሁሉም በላይ በዳይና ጠማማ ነበሩ።
والمؤتفكة أهوى.
የሙዕተፊካ የተባለችዋ መንደር የሉጥ ህዝቦችንም አላህ ከላይ ወደ ታች ፈጠፈጣቸው።
فغشاها ما غشا.
በድንጋይም ናዳ ማልበስን አለበሳቸው።
فبأي آلاء ربك تتمارى.
አንተ ሐቅን አስተባባይ የሰው ልጅ ሆይ፣ በጌታ ጸጋ በየትኛው ትጠራጠራለህ?
هذا نذير من النذر الأولى.
ይህ ነቢዩ መሐመድ እንደ መጀመሪያዎቹ ነቢያት ህዝቦች አስጠንቃቂ ነው።
أزفت الآزفة.
ቅርቢቷም ቂያማ በእርግጥ ቀረበች።
ليس لها من دون الله كاشفة.
የቂያማ መከሰቻዋ ጊዜ ከአላህ በስተቀረ ማንም ገላጭ የለም።
أفمن هذا الحديث تعجبون.
እናንተ ከሃዲያን በዚህ ንግግር በቁርአን ትክክለኛነቱን በመጠራጠር ትገረማላችሁ።
وتضحكون ولا تبكون.
በቁርአኑም በመሳለቅ ትስቃላችሁ። ማስጠንቀቂያው ይከሰትብኛል ብላችሁ በመስጋት አታለቅሱምን?
وأنتم سامدون.
ጁዝ 27 54ኛ ሱረቱል አልቀመር በመካ የወረደች ናት። አያቷ 55 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
اقتربت الساعة وانشق القمر.
የቂያማ ቀን መድረሻ ሰዓቷ ተቃረበች፣ ጨረቃም ለሁለት ተሰነጠቀች።
وإن يروا آية يعرضوا ويقولوا سحر مستمر.
ከሃዲያን የነቢዩ መሐመድን ሐቀኛነት የሚያረጋግጥ ተአምር በሚያዩበት ጊዜ እንደ ማመን ያስተባብላሉ። ይህም የሚያልፍ ድግምት ነው ይላሉ።
وكذبوا واتبعوا أهواءهم وكل أمر مستقر.
ከሃዲያን የእስላም ሐቀኝነትን አስተባበሉ፣ በጥመትም ላይ ሆነው ስሜታቸውን ተከተሉ። ሁሉም ነገር ሸርም ሆነ ኸይር በመጪው ዓለም ባለቤቱ ላይ ያርፋል።
ولقد جاءهم من الأنباء ما فيه مزدجر.
ለከሃዲያንም በውስጡ የማያስበረግጋቸው የቀድሞዎቹ ህዝቦች ዜና የሚያወሳ ቁርአን በእርግጥ መጣላቸው።
حكمة بالغة فما تغني النذر.
በቁርአኑም ውስጥ ሙሉ የሆነ ጥበብ ሲኖርበት በዚህ ጥበብና ማስጠንቀቂያ ከሃዲያን የማይጠቀሙበት ከሆነ በየትኛው ማስጠንቀቂያ ሊጠቀሙ ነው?
فتول عنهم يوم يدعو الداعي إلى شيء نكر.
አንተ ነቢይ ሆይ፣ ከሃዲያን እስላምን አንቀበልም ብለው ካሉ ተዋቸው። ተጣሪው መላእክት ወደ መከረኛው ጉዳይ ማለትም ወደ ቅያማ ሲጣራ የሚከሰተውን ለህዝቦችህ አውሳ።
خش عن أبصارهم يخرجون من الأجداث كأنهم جراد منتشر.
ከሃዲያን ቅያማ ሲደርስ አይታያቸውም። የተዋረደ ሆኖ ልክ እንደተበተነ አንበጣ ሆነው ከቀብራቸው ይወጣሉ።
مهطعين إلى الداعي يقول الكافرون هذا يوم عسر.
ወደ ተጣሪውም እስራፊል ፈጥነው ቀርበው ይሰበሰባሉ። ከሃዲያንም የቅያማ ቀን ይህ አስቸጋሪ ቀን ነው ይላሉ።
كذبت قبلهم قوم نوح فكذبوا عبدنا وقالوا مجنون وازدجر.
አንተ ነቢይ ሆይ፣ ካንተ ህዝቦች ከበፊታቸው የነበሩት የኑህ ህዝቦች ባሪያችንን ነቢዩ ኑህን አስተባበሉ፣ እብድም ነውም አሉት፣ ተሰቃየም።
فدعا ربه أني مغلوب فانتصر.
ነቢዩ ኑህ ጌታውን አላህ በመጣራት ጌታዬ ሆይ፣ እኔ የከሃዲያንን የሸር ወንጀል ማስቆም እማልችልበት ደረጃ ደርሼ ተሸንፌያለሁና እርዳኝ አለ።
ففتحنا أبواب السماء بماء منهمر.
ለኑህም ጥሪ ምላሽ በመስጠት የሰማይን በሮችን በመክፈት ዶፍ ውሃን ለቀቅን።
وفجرنا الأرض عيونا فالتقى الماء على أمر قد قدر.
ከምድር ትላልቅ ምንጮችን አፈለቅን። የኑህ ዘመን አመፀኛ ህዝቦችን ለማጥፋት የተወሰነው ጉዳይ እንዲከሰት የሰማይ ዶፍና ከምድር የፈነዳው ምንጭ ውሃ ተገናኙ።
وحملناه على ذات ألواح ودسر.
ባለጣውላና ሚስማር ስሪት በሆነች መርከብ ኑህን አብረውት የነበሩ ታማኞች ብቻ ጫናቸው።
تجري بأعيننا جزاء لمن كان كفر.
በመርከቧም በእይታችን በጥበቃችን ስር ትጓዛለች። ይህንንም ያደረግነው በአብዛኛው ህዝቦቿ ተክዶ ለነበረው ነቢይ ምንዳ ይሆን ዘንድ ነው።
ولقد تركناها آية فهل من مدكر.
የነቢዩ ኑህና የህዝቦቹ ታሪክ ለመጪው ትውልዶች ችሎታችንን እንዲገነዘብና እንዲማርበት ተአምር አድርገን ተውነው። ታዲያ በዚህ አማኞች ድነው ከሃዲያን በመጥለቅለቃቸው ክስተት ተገሳጭ ይኖራልን?
فكيف كان عذابي ونذر.
በከሃዲያን ህዝቦች ላይ የፈጸምኩት ቅጣቴና ማስጠንቀቂያዬም እንዴት እንደነበረ የሚያስተውልና የሚገሰጽ ይኖራልን?
ولقد يسرنا القرآن للذكر فهل من مدكر.
በእርግጥ ቁርአንን ለማጥናት እንዲመችና እንዲገስጽ አድርገን አገራነው። ታዲያ ተገሳጭ ይኖራልን?
كذبت عاد فكيف كان عذابي ونذر.
ዓድ የተባሉት የነቢዩ ሁድ ህዝቦች ነቢያቸውን አስተባበሉ። ቅጣቴና ማስጠንቀቂያዬም እንዴትስ ኃይለኛ ነበር።
إنا أرسلنا عليهم ريحا صرصرا في يوم نحس مستمر.
እኛ በዓድ ህዝቦች ላይ መከራው የማያቋርጥ ቀጣይ በሆነው ቀን ረባሽ የሆነን ድምፅ የቀላቀለ ኃይለኛ ንፋስ ላክንባቸው።
تنزع الناس كأنهم أعجاز نخل منقعر.
የንፋሷም ኃይለኝነት የአድ ወንጀለኛ ሰዎችን ከተደበቁበት ጉድጓድ ፈንቅላ በማውጣት ወደ ላይ አብራ ወደ መሬት ስትፈተፍጣቸውና አንገታቸው ሲቀነጠስ ግዙፍ ራስ አልባ ሰውነታቸው ሲንጋለል ልክ አርጅቶ የተገነደሰ የዘንባባ ግንድ ይመስላል።
فكيف كان عذابي ونذر.
ቅጣቴና ማስጠንቀቂያዬም እንዴትስ ኃይለኛ ነበር።
ولقد فهل من مدكر.
በእርግጥ ቁርአንን ለመገንዘብ እንዲያመችና እንዲገሰጽ አድርገን አገራነው። ታዲያ ተገሳጭ ይኖራልን?
كذبت ثمود بالنذر.
ሰሙድ የተባሉት የነቢዩ ሳሌህ ህዝቦች በሚስጠነቀቁት ተአምር አስተባበሉ።
فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر.
የሰሙድ ከሃዲያን ህዝቦች ከኛ መሃል አንድን ግለሰብ ሳልህ ነቢይ ነው ብለን እንዴት እንከተላለን? ከተከተልንማ ያኔ እኛ ጠማማና የጀሃነም እሳት እንሆናለን አሉ።
ألقي الذكر عليه من بيننا بل هو كذاب نشر.
እውነት ሳልህ ከኛ መሃል ተመርጦ ከሰማይ ራእይ ተጣለለት? እንኳንስ ሊጣልለት አይደለም፣ እንዲያውም በጣም ዋሾና አምባገነን ነው አሉ።
سيعلمون غدا من الكذاب الأشر.
ከሃዲያን ነገ የቂያማ ቀን በጣም ዋሾና ሐቅን የማይቀበል አምባገነን ማን እንደሆነ ያውቁታል።
إنا مرسل الناقة فتنة لهم فارتقبهم واصطبر.
እኛ ለአላህ ለሰሙድ ህዝቦች በጠየቁት መሰረት ከተራራ መሃል ለነሱ መፈተኛ የምትሆን ግመል እናወጣለን። አንተም ሳልህ ያስተባበሉ ህዝቦች ከግመሏ ጋር የሚያደርጉትን ሁኔታ ተቆጣጠር፣ ታገስም።
ونبئهم أن الماء قسمة بينهم كل شرب محتضر.
ሳልህ ሆይ፣ ለህዝቦችህም የምንጩ ውሃ በእነሱና በግመሏ መካከል በየቀኑ በተራ መካፈሉ ንገራቸው። ሁሉም ህዝቦችህም ሆኑ ግመሏ ውሃን ለመጠጣት በተወሰነላቸው ቀን ብቻ ይቅረቡ።
فنادوا صاحبهم فتعاطى فعقر.
ከግመሏ ጋር አንዳንድ ቀን እያለፉ በየተራ መጠጣት አልዋጥ ያላቸው ከሃዲያን ህዝቦች ግመሏን ለመዋጋት እየተገባበዙ ሳለ ቀዳር ቢን ሳሊፍ የተባለው ቀንደኛ ከሃዲ ጓደኛቸውን ጠርተው ጎራዴውን ሰጡትና ግመሏን ወጋት፣ አረዳትም።
فكيف كان عذابي ونذر.
ለእነዚህም ከሃዲያን ማስጠንቀቂያዬ እውንና ቅጣቴም እንዴት የሚያሰቃይ ነበር።
إنا أرسلنا عليهم صيحة واحدة فكانوا كهشيم المحتضر.
እኛም አንዲቷን የጅብሪልን ጩኸት ላክንባቸው። እነዚያም ጀግኖች ነን ሲሉ የነበሩት ከሃዲያን ተሰባብረው እንደ ተበተነ የሳር ድርቆሽ ሁሉም ተረፈረፉ።
ولقد يسرنا القرآن للذكر فهل من مدكر.
በእርግጥ ቁርአንን ለመገንዘብ እንዲመችና እንዲገሰጽ አድርገን አገራ ነው። ታዲያ ተገሳጭ ይኖራልን?
كذبت قوم لوط بالنذر.
የሉጥ ህዝቦችን በሚስጠነቀቁት ታምር አስተባበሉ።
إنا أرسلنا عليهم حاصبا إلا آل لوط نجيناهم بسحر.
እኛም የሉጥ ቤተሰብ ሲቀር በሌሎች ወንጀለኛ ላይ ጠጠር ያዘለን ኃይለኛ ንፋስ ላክንባቸው። የሉጥም ቤተሰቦች ግን በሌሊቱ ክፍለ ጊዜ መጨረሻ ላይ አዳንናቸው።
نعمة من عندنا كذلك نجزي من شكر.
የሉጥን ቤተሰቦች ማዳን ከኛ የሆነ ጸጋ ሲሆን በዚህ መልኩ አመስጋኞችን እንመነዳለን።
ولقد أنذرهم بطشتنا فتماروا بالنذر.
ሉጥም ለህዝቦቹ በኃይለኛ ቅጣታችን አስጠነቀቃቸው። በማስጠንቀቂያውም አይከሰትም ብለው በመሟገት ተሳለቁበት።
ولقد راودوه عن ضيفه فطمسنا أعينهم فذوقوا عذابي ونذر.
እነዚህ ግብረ ሰዶማውያን ብልግናውን መላእክት በሆኑ በሉጥ እንግዶች ላይ ሊፈጽሙ ፈለጉ። በጅብሪል አማካኝነት ፊቶቻቸው ገላ እስኪመስል ድረስ አይኖቻቸውን አጠፋ ነው። የቅጣቴንና የማስጠንቀቂያዬንም ውጤት ቅመሱ ተባሉ።
ولقد صبحهم بكرة عذاب مستقر.
በእርግጥም በጠዋት በማለዳቸው ወቅት ዘውታሪ የሆነ ቅጣት ገጠማቸው።
فذوقوا عذابي ونذر.
የቅጣቴንና የማስጠንቀቂያዬንም ውጤት ቅመሱ ተባሉ።
ولقد يسرنا القرآن للذكر فهل من مدكر.
በእርግጥም ቁርአንን ለመገንዘብ እንዲመችና እንዲገስጽ አድርገን አገራ ነው። ታዲያ ተገሳጭ ይኖራልን?
ولقد جاء آل فرعون النذر.
የፈርዖንም ተከታዮች በክህደታቸው ሰበብ የቅጣት ማስጠንቀቂያዬን በእርግጥ መጣላቸው።
كذبوا بآياتنا كلها فأخذناهم أخذ عزيز مقتدر.
ብቸኛ ተመላኪነታችንን በሚያመላክቱ ታምራቶቻችን ሁሉ አስተባበሉ። ፍጹም በማይረታው በአሸናፊው የፈለገውን ማድረግ በሚችለው አላህ አያያዝ በቅጣታችን ያዝናቸው።
أكفاركم خير من أولئكم أم لكم براءة في الزبر؟
እናንተ የቁረይሽ ጎሳዎች፣ የእናንተ ከሃዲዎች ከተጠቀሱላችሁ ከቀድሞዎቹ ከሃዲዎች የተሻሉ ናቸው ወይንስ ከአላህ ቅጣት ነፃ የሚያደርጋቸው ቀድሞ ከሰማይ የወረደ መጽሐፍ?
ወዶ ሃይማኖቴ የሰው ሰውነቴ።